ኸይር ነው። ሌላኛው ጥያቄ ከተመልካች የደረሰን ሰላተ ዱሓ መች ነው ወቅቱ የሚገባው የሚል ጥያቄ ነው።
እንግዲህ ሰላተ ዱሓ ወቅቱ የሚገባው ፀሐይ ከመውጣቷ ከፍ ከመውጫዋ قدر رمح أو رمحين ይላሉ። ወይም አንዳንድ ዑለማዎች ከ5 ደቂቃ እስከ 15 ደቂቃ ያለው ጊዜ ነው ይባላል። ፀሐይ ከወጣ ጊዜ ጀምሮ ከዛን ሰዓት ጀምሮ እስቲዋ እስካልሆነ ድረስ ወይም እኩል ቀን እስካልሆነ ድረስ ያለው ጊዜ ዳሕዋ መስገድ ይቻላል። ወቅቱ በዛ ነው የሚገባው። ተወዳጁ ግን ፀሐይዋ ከፍ ብላ ትንሽ ሞቅ ባለችበት ሰዓት ላይ ያ ተወዳጁና በላጩ ወቅት ነው ይባላል።
ሰላተ ዱሓ ላይ ስንት ረካ ነው የሚሰገደው? ኡስታዝ፣ በዚሁ እግረ መንገዳችንን።
والله ሰይዳ አይሻ رضي الله تعالى عنها ما كان رسول الله صلى الله عليه وسلم يسبح الصبح ولكني كنت أسبحها ትላለች። ሁለት ረክዓ ነው አድነው። ከዛ ውጭ ባለው አንዳንድ ዑለማዎች እስከ 12 ድረስ መስገድ ይቻላል የሚል እነ ኢማም አልገዛሊ እንደዚህ አይነት ራእይ አላቸው።
እስከ 12 ድረስ።
እስከ 12 ድረስ።
ስለዚህ ከሁለት ረካ አራት ረካ መስገድ ይቻላል። ስድስት ረካም ስምንት ረካም እስኪ እያለን ኸይር ነው።
بالضبط
ሌላኛው ጥያቄ አቂቃ ማውጣት ግዴታ ነው ወይስ ሱና? እርዱስ መች ነው የሚታረደው የሚል ጥያቄ መጥቷል።
አቂቃ ማውጣት ሱና ነው። ሱና ነው የምንለው ሱና ነው፣ ተወዳጅ ነው፣ ሐምድ ነው፣ አላህን ማመስገን ነው፣ የደም ቤዛ ወይም ፊዳ መስጠት ነው። አልሐምዱሊላህ ይህንን ልጅ የሰጠኸኝ ማለት ነው። የሚታረደውና የሚወደደው ሰባተኛው ቀን ላይ ነው። ከዛ በኋላ ካልቻለ 14ቱ ላይ 21ዱ ላይ እያለ ቢሄድበት ጥሩ ነው። አለበለዚያ ደግሞ ከዚህ በፊት እንዳየነው ረጅም ጊዜ የቆየ ከሆነ ደግሞ 7 ዓመት ላይ ወይም እንደዚያ እያለ ዊትር ዊትር የሆነው ዓመት ወይም ቀናቶች ላይ የተወለደው ልጅ ዊትር የሆነው ቀናት ዓመት ላይ ቢታረድ ምንም ችግር የለውም ኢንሻአላህ።
ከዛም አሁን ሐዲስ ውስጥ ከ21 ቀን ነው መሰለኝ ኡስታዝ፣ 7 14 21፣ ከዛም በኋላ እየቆጠረ ማለት ነው።
እየቆጠረ ይሄዳል ይላል።
እየቆጠረ ይሄዳል።
አብዛኛው ዑለማዎች በዚህ ነው የሚሄዱት።
ኸይር ነው። ሌላኛው ጥያቄ ከተመልካች የደረሰን ቅያሙል ሌይል መስገድ እፈልጋለሁ፣ ነገር ግን ስንፍና እያስቸገረኝ ነው፣ ምን ይመክሩኛል ይላል።
አላህ ለሁላችንም ገር ያድርግልን። ፊል ሐቂቃ እንደው እኔ በራሴ ሳየው በጊዜ ስትተኛ አንዳንድ ጊዜ ቀን የምናደርገው ውሎ አዋዋላችን ሐራም ካየን፣ ሐራም ነገር ከተናገር ማላይ ያኒ ቀሳወተል ቀልብ የሚያስከትሉ ነገራቶችን ስንሰራ ከዋል ሌሊት መነሳት ይከብዳል። ስለዚህ ኢኽላስ ማድረግ ያስፈልጋል። በጊዜ መተኛት ያስፈልጋል። በቀኝ ጎን መተኛት፣ በጦሃራ በውዱ መተኛት፣ እንደዚሁም ደግሞ አዝካሮችን ሙዳዋ ማድረግ አዝካር ነው ማለት በተለይ አያተል ኩርሲ ሳይተኛ ፊት ቀርቶ መተኛት። ነቢዩ صلى الله عليه وسلم ቡኻሪ በዘገበው ሐዲስ ላይ አያተል ኩርሲን ሳይተኛ ፊት ቀርቶ የተኛ ሰው ሰይጣን አይቀርበውም አይደል ያሉት? ሰይጣን አይቀርበውም ነው ያሉት። እና ስለዚህ ለመነሳት ይቀለዋል። ሌሊት ቀን ትንሽ የምትሆን ቀይሉላ ቢወስድ ተመራጭ ነው እላለሁ ኢንሻአላህ።
ወንድማችን ላነሳው ጥያቄ ቅያሙል ሌይልን በተመለከተ እንግዲህ አላህ እንዲያገራልህ ለእኛም ለአንተም አላህ እንዲያገራልን ኡስታዝ እንዳደረጉት ዱዓን ይማረጋለሁ። አላህ ያገራልን። ቅያሙል ሌይል መስገድ እፈልጋለሁ ግን ስንፍና እያስቸገረኝ ነው፣ ምን ይመክሩኛል ላለው ጥያቄ ኡስታዝ ቆንጆ ነገሮችን አንስተዋል። የመጀመሪያው ያነሱት ነጥብ ከወንጀል መራቅ ያስፈልጋል። የቀን ውሏችንን check ማድረግ መፈተሽ ያስፈልጋል። ቀን ላይ ማዕሲያ እየሰራን ቅያሙል ሌይል ተነስተን እንስገድ ብንል ይከብድናል ነው። ስለዚህ ከውሎህን ማስተካከል ከወንጀል መራቅ ካንተ ይጠበቃል። ሁለተኛ በጊዜ መተኛት አስፈላጊ ነው ብለዋል። በጊዜ ተኝተህ በጊዜ ለመነሳት፣ ስተኛ ደግሞ የአዳበ ነውም የእንቅልፍ አደቦችን ስነ ስርዓቶችን ተከትለህ መሄድ፣ በቀኝ ጎንህ መተኛት፣ በውዱ መተኛት፣ እነዚህ ነገሮች ለቅያሙል ሌይል ያግዛሉ ብለዋል። አዳበ ነውም ውስጥ አስካር አለ። አስካር ማለት ጥቅም አለው። በተለይ ደግሞ አዝካር መሳም ሆነ አያተል ኩርሲ መቅራት ደግሞ እጅግ በጣም አስፈላጊ እንደሆነ አስቀምጠዋል። ሌላኛው ቀን ላይ አረፍ ማለትን መልመድ ነው። ኢንሻአላህ ይሄን ካረክ ቅያሙል ሌይል በእርግጠኝነት ይገራላህ ብለን ተስፋ እናደርጋለን። ኢንሻአላህ ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።